السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ከርዕሱ ላይ እንደተመለከታችሁት የኳርቲዝ ቀለም ዋጋ ነው ማለት ነው። ስለዚህ ዋጋው ጨምሯል፣ ስንት እየተሸጠ ይገኛል፣ እንደዚሁም ደግሞ ምን አይነት colors ነው ያለው የሚለውን ኢንሻአላህ በዝርዝር የምናይ ይሆናል ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። ቀጥታ ወደ ቪዲዮው እናልፋለን ማለት ነው። እዚህ ጋር የምትመለከቱት እንግዲህ ኳርቲዙ የኮከብ ኳርቲዝ ነው ማለት ነው። እንደምታዩት ሰሞኑን የወረደ ነው። ስለዚህ ዋጋው ጨምሯል። በፊት የምንገዛበት እና አሁን የምንገዛበት አንድ አይደለም፣ ብዙ ጭማሪ አሳይቷል ማለት ነው። ስለዚህ እኛም ያንን ተመጣጣኝ አድርገን ዋጋውን አውጥተንለት እየተሸጠ ይገኛል ማለት ነው። ስለዚህ ቁጥሩስ ምን አይነት ነው የሚለውን ኢንሻአላህ የምናይ ይሆናል ማለት ነው። እዚህ ጋር የምትመለከቱት እንግዲህ 117 ቁጥር ይባላል ማለት ነው። 117 117 ይባላል። 117 እንግዲህ ብዙ ሰው ሲጠቀመው የነበረ ነው። ወደ በተለምዶ ሽሮ አይነት ብለን የምንጠራው ነው ማለት ነው። ሌላ ደግሞ እዚህ ጋር የምታዩት 96 K ይባላል። 96 K ደግሞ እርሳሴ ተብሎ የሚጠራው ነው ማለት ነው። ሌላው እንደገና 040 K የሚል አለ። እስከ ዛሬ አምጥተነው አናውቅም። እስኪ የተቀባን ቤት ስላለ የዛንን ቪዲዮ ስለምሰራ ኢንሻአላህ የምታዩት ይሆናል። ትንሽ ወደ ከሽሮ አይነትም አትሉት ቀይ አትሉት መካከለኛ ነው። ወደ ቀይ ወሰድ ያደረገው ነው ማለት ነው። ስለዚህ እነዚህ color ኦች ናቸው። 061 የሚባል አለ። ለመቁረጫ የሚጠቀሙት ቀዩ ነው ማለት ነው። እነዚህ ናቸው ማለት ነው በኮከብ ያሉን ማለት ነው። ስለዚህ እንግዲህ ኮከብ ቀለም በጣም ምርጥ ኳርቲዝ ነው ማለት ነው። ዋጋው ያው ውድ ቢሆንም ህብረተሰቡ ጥራቱን ስለሚያውቁ ይጠቀሙታል ማለት ነው። ስለዚህ እኛ ደግሞ በሁለቱም አቅርቦት ነው ያለን። እዚህ ጋር የምትመለከቱት ሪሃመር አለን። ሪሃመር 118 ቁጥር ወይም ሽሮ አይነት እንደዚያው ተመሳሳይ ማለት ነው። 62 አለ እዚህ ጋር። 62 ማለት እዚህ ጋር የምትመለከቱት 96 K በሚለው ጋር ተመሳሳይ ነው ማለት ነው። ሁለቱም እርሳሴ ነው። በኮከብ ሲሆን 96 K ይባላል። በሪሃመር ደግሞ 62 ቁጥር ይባላል ማለት ነው። እዚህ ጋር እንደገና 117 ቁጥሩ ሽሮ አይነት ብለን በተለምዶ የምንጠራው በኮከብ 117 ሲሆን ደግሞ እዚህ ጋር ደግሞ የምትመለከቱት በሪሃመሩ 118 ቁጥር ይሆናል ማለት ነው። ስለዚህ ሁለታቸው እነዚህ ማሳያቸው ተመሳሳይ ነው color ኣቸው ማለት ነው። ስለዚህ ዋጋቸውን ማሳወቃቸውናል። እዚህ ጋር እንደገና 209 ቁጥር አለ። ይሄ ደግሞ ወደ አረንጓዴ አካባቢ ወሰድ ያደረገው ነው ማለት ነው። ስለዚህ ዋጋውን የማሳውቃችሁ ይሆናል ማለት ነው። እንግዲህ ኮከብ ቀለም በአሁኑ ሰዓት እየተሸጠ የሚገኘው በፊት 2100 ብር ነበር ስንሸጠው የነበረው 2100፣ 2150 ነው። አሁን ደግሞ 2200 ብር እየተሸጠ ይገኛል ማለት ነው። ስለዚህ ኳርቲዝ ቀለም በኮከብ ከፈለጋችሁ 2200 ብር እየተሸጠ ይገኛል ማለት ነው። እዚህ ጋር ደግሞ በሪሃመር ኳርቲዝ ደግሞ 2000 ብር እየተሸጠ ይገኛል ማለት ነው። እዚህ ጋር በ2000 ብር፣ እዚህ ጋር በ2200 ብር ማለት ነው። ሰውየው እንደ አቅሙና እንደ ፍላጎቱ ለምሳሌ ሪሃመር ነው የምፈልገው ካለ የሚቀባው የሚያስቀባው ሰውዬ ማለት ነው። በሪሃመር የሚፈልጉት ቀለም እዚህ ጋር አለ ማለት ነው። አይ እኔ ደግሞ በኮከብ ነው የምፈልገው ካለ ደግሞ በኮከብ እንደምትመለከቱት አለ ማለት ነው። ዋጋው 2000 እና 2200 ብር፣ እዚህ ጋር 2200 ብር፣ እዚህ ጋር ደግሞ 2000 ብር ነው ማለት ነው። ስለዚህ ዋጋውንም አነጻጽሮ አይ እኔ 2200 ብር ይበዛብኛል በ2000 ነው የማስቀባው የሚሸጠው ነው የምፈልገው ካለ እንደዚያው በ2000 ብር ሪሃመሩን መግዛት ትችላላችሁ ማለት ነው። አይ እኔ ደግሞ ችግር የለም ቢወደድም ኮከብ እንደምፈልገው ካለ ደግሞ የኮከብ ኳርትዝ እንደምትመለከቱት በ2200 ብር እየተሸጠ ይገኛል ማለት ነው። ስለዚህ ኳርቲዝ ዋጋ እዚህ ደረጃ ላይ ደርሷል። የ100 ብር ጭማሬ ነው ያሳየው። ብዙ የተጋነነ ባይሆንም ማለት ነው። ኳርቲዝ እንግዲህ መቀቢያው እንደምትመለከቱት እነዚህ ናቸው። የኳርቲዝ መቀቢያ እዚህ ጋር እያደረጉ ነው ኳርቲዝ የሚቀቡት ማለት ነው። እንደምትመለከቱት ኳርቲዙን እዚህ ጋር ያስቀምጣሉ። ከዚያም በእጃቸው ይዘው እንደዚህ ይቀባሉ ማለት ነው። ስለዚህ የኳርቲዝ መቀቢያው እንደምትመለከቱት የኳርቲዝ ማሻ ይባላል። የዚህ ደግሞ የአንዱ ዋጋ ማለት ነው 200 ብር ነው የሚሸጠው። ምናልባት ለአንድ ቤት ሁለት ፍሬ ሶስት ነው እንገባል ካሉ ሶስት ፍሬ በቂ ነው ማለት ነው። ሌላ እንግዲህ ለኳርቲዝ የሚያስፈልገው ፕላስተር ነው። መቁረጫ ፕላስተር እዚህ ጋር የምትመለከቱት አለ፣ 100 አለቃ አለ። እንደዚሁም አብሮ ፕላስተር አለ እዚህ ጋር ማለት ነው። አስምረው ሌላ አይነት color ለመጠቀም በምትፈልጉ ሰዓት ማለት ነው። አብሮ ፕላስተር ማለት ይሄ ነው። 100 አለቃው ፕላስተር ደግሞ እነዚህ ናቸው ማለት ነው። የአንዱ ዋጋ ይሄ 200 ብር ነው። እዚህ ጋር የምትመለከቱት ደግሞ 150 ብር ነው ማለት ነው። እንግዲህ ኳርቲዝ ለመቀባት የሚያስፈልጉት ማቴሪያሎች ፕላስተር እና የኳርቲዝ ማሻ እነዚህ ማለት ነው። እንደዚሁም ደግሞ ቀለሙ ነው ማለት ነው። ስለዚህ ፕላስተሩ ደግሞ ምናልባት ለአንድ ቤት ማለት ነው እስከ አራት ፍሬ ወይም አምስት ፍሬ ያስፈልጋል። ኳርቲዙ መቁረጫ ፕላስተሩ ያሳየኋችሁ 100 አለቃ የሚለው 200 ብር ነው። ይሄኛው ደግሞ አብሮ ፕላስተር የሚለው 150 ብር ነው ማለት ነው። ስለዚህ ከዚህ ውጭ ምንም የሚያስፈልግ material የለም ማለት ነው። አንድ ቤት ስንት ያስፈልጋል የሚለውን እንግዲህ ኢንሻአላህ ሌላ ቪዲዮ ይዤ የምመለስ ይሆናል። ከትናንት ወዲያ የተሰራች ቤት ስላለች እሷን በምን አይነት ቀለም ነው የሰሩት፣ እንደዚሁም ደግሞ ስንት ኳርትዝ ነው የፈጀ የሚለውን የዛም ሙሉውን ዝርዝሩን ኢንሻአላህ የማሳያቸው ይሆናል ማለት ነው። Color ኡንም እንዲታውቁት ብዙ የተጠቀሙት ይሄ 040 K የሚለውን ስለሆነ 040 K color ኡስ ምን ይመስላል የሚለውን ኢንሻአላህ የማሳየው ይሆናል። በጣም የሚያምር ነው። ለመጀመሪያ ጊዜ ማለት ይቻላል ጊራና አምጥተነው አናውቅም። የ040 K የሚለውን እስከዛሬ የምናመጣው 117 እና 96 K፣ 061 እነዚህን ነው ማለት ነው። በኮከብ ስናመጣቸው የነበረው ነገር ግን አሁን በ040 K የሚል አምጥታ ብለን እሱን አምጥተን ማለት ነው። በጣም ነው የሚያምረው። ቤት ውስጥ ምን ይመስላል የሚለውን በሌላ ቪዲዮ የምመለስ ይሆናል ማለት ነው። እንግዲህ ለዛሬ ያስኩላችሁ ቪዲዮ የኳርትዝ ዋጋ ነው ማለት ነው። የኳርትዝ ዋጋ እዚህ ጋር ደርሷል ማለት ነው። ለአንድ ቤትስ ምን ያክል ይፈጃል የሚለውን ቤቱን አይታችሁት፣ ለምሳሌ አሁን እዚህ ጋር 040 K ውን ብቻ ለሁለት ቤት 52 ፍሬ ሂሳብ የተከፈለበት አለ ማለት ነው። ስለዚህ ያኛው ደግሞ የተቀባው ቤት ስንት ፈጅቷል የሚለውን የኛው ቤቱ ረዘም ይላል ተብሎ ነው የ52 ፍሬ ለሁለት ቤት ማለት ነው። የአንድ ሰው ነው ቤቱ፣ ለሁለት ቤት አንድ አይነት color ነው የምንቀባው ብሎ እሱን ሂሳብ ከፍለዋል ማለት ነው። ነገር ግን ረጅም ቤትና አጭር ቤት ስላለ የዛ ገደብ ስለሚወስነው የተቀባውን ቤት ቪዲዮ ሰርቼ ባሳያችሁ ይሻላል ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። ቪዲዮውን ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። ሌላ ቪዲዮ እንዲሰራላችሁ የምትፈልጉት ካለ comment ላይ አስቀምጡልኝ ማለት ነው። ኢንሻአላህ እያመቻቸሁኝ ቪዲዮ የምሰራላችሁ ይሆናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።